ብዙ ሐኪም ቤቶች ገብቻለሁ። 3 ቀን ተኛለሁ። ከዛ እንደውም ሰው ተደግፌ ነው የሚወጣው። እዚህ አንድ ሆስፒታል ጥቁር አንበሳ ትሄዳለህ። Chiari malformation የሚባል part በደም ስሪ ላይ ተጭኗል። ኪያሪያ።
ስሙም ከባድ ነው።
ከዛ ምን አለ? ወደ ጥቁር አንበሳ ወይ ጳውሎስ ሆስፒታል refer ይጻፍልሃል፣ ኦፕራሲዮን ትደረጋለህ።
ምን ነው ኦፕራሲዮን የምትደረግ?
ጭንቅላትን ነው። ከጻፈ ዶክተሩ ከጻፈ በኋላ እኔ አላወጣም ብዬ ወደዚህ ቀደም።
Okay።
ተጽፎልኝ ነው። ደብዳቤ ሳልቀበል በፊት ጌታን ልስማ ብዬ።
ጓደኛ ነው እሱ?
እሱም staff።
አንድ staff ነው የሚሰሩት። እሺ።
አንድ staff ነው የሚሰራው። አሁን ኦፕሬሽን ሊደረግ ነው። ብዙ ብር ሊጠይቁ ነው። ወደ 100,000 ብር አለ።
ምንድን ነው ያለው ዶክተሩ? የረሳሁት ነገር ወደ ሐዋሳ ከሄድክ በግል ከታከም 100,000 ብር ይጨርሳል። እግዚአብሔር ምስክር ነው።
ሐዋሳ
ወደ ሲኦል እወርዳለሁ።
ወደ ሲኦል እወርዳለሁ።
አሁን ሁለቱን እህቶችንና አንዱን ወንድሜ ወደ ሌላ church ለመሄድ መንገድ ላይ ወጥቷል። እኔ ከገጠር ሞተሩ
በኢየሱስ ላይ ሁሉ ነገር ጥለ ወደ ሲኦል።
ሰላቢ መንፈስ ቤቱን ዘመኑን ለቄ ላትመለስ ጤናውን ለቄ ሄደ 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 ሄደ። ለጌታ ይረታ።
ዛሬ ሳምንት ነቢይ በአጋጣሚ በራሱ ጭንቅላት ማለት በራሱ ጭንቅላት የኔ ጭንቅላትን ማለት ይሄ የሚያመኝ በድንገት ነው እንጂ የጋጫኝ እሱ ነው።
ሁሉ ነጭ ነው። ለጌታ ይረታ።
እግዚአብሔር ደርሶልኝ ዛሬ ሳምንት ከኦፕሬሽን ማዳነኝ እኔም ይኸው ራሴን ችዬ። እሺ፣ በቅድማ የእግዚአብሔር ስም ለዘለዓለም የተባረከ ይሁን። እስቲ ሁላችሁም እግዚአብሔር ሆይ አንተ ተባረክ በሉ እስቲ። ከዛ በመቀጠል እስቲ ሳምንት የነበራችሁ ሰዎች ይሄን ያያችሁ ሳምንት አይታችሁ ነበር። እግዚአብሔር ይመስገን። እኔ ሳምንት ባለቤትንም ልጆችንም ህፃናቶች ሁለት ህፃናቶችን ይዤ እዚህ መጥቼ ነበር። 3 ሳምንት ሙሉ አሞኝ ነበር እና ሶስቱንም ሳምንት ሙሉ ስራውን አቋርጬ ነበረ፣ የትምህርት ቤት ስራ። ከዛ ሐኪም ቤት ገብቼ 4,000 ብር ዶክተሩ በቅጽበት እንደበላ ነግሬያለሁ። ከዛ እኔን ወደዚህ ያመጣኝ ወንድሜ በአጋጣሚ ጉባኤ ላይ የዋየው ሁለተኛ ቀኔ ነው ዛሬ ወደዚህ ለመምጣት። ሳምንት ተፈወስኩኝ። ዛሬ ይኸው በምታዩ መልኩ እዚህ ለምስክርነት መጣሁ። ሳልመሰክር አልሄድም ብዬ ነው እንግዲህ ወደዚህ መድረክ የወጣሁት እና አይምሮዬን ነው ሲያመኝ ነበረ፣ ጭንቅላቴን ማለት ነው። ወጥሮ ይዘኛል። በድንገት በሰው እጅ ላይ እገባለሁ። እዛ መቋቋም አይሰጠኝም። ይሄ ከ2006 ጀምሮ ነበር፣ ግን መንፈሱ ከ14 ዓመት ወዲህ ነው። ጌታ ዛሬ ሳምንት ይናገር ነበር። እኔ አልተረዳውም ነበር፣ ግን 7 ዓመት ነው እኔ መታመም የጀመርኩ። ግን ከዛም በፊት ለካ ቤት ሄጄ ሲያይ ጭንቅላቴ ውስጥ የጀመረ ቆይቶ እኔ ነገር አላስታውስኩም። ከዛ በኋላ ነው ከ7 ዓመት ወዲህ እኔ ከጣለ በኋላ ነው ያወቅኩት። ከዛ በብዙ እዚህ ሆሳና ውስጥ ብዙ ሐኪም ቤቶች ገብቻለሁ። ከዛ የተወሰነ መርፌ ይሰጣል፣ ክኒን ይሰጣል እና ለጊዜው የለቀቀ መስሎ እንደገና 2 ወር 3 ወር ወይ 5 ወር ቆይቶ እንደገና እኔ ይጥላል። ከዛ ወጥሮ ይዛል ማለት አይምሮ። ከዛ መንቀሳቀስ አልችልም። 3 ቀን ተኛለሁ። ከዛ እንደው ሰው ተደግፌ ነው የሚወጣው። እዚህ አለ ቤተሰብ እና እንደዛ እያደረገኝ ሲያስቸግረኝ ነበር። ዛሬ ሳምንት ወደዚህ እንዲመጣኝ እዛ ጉባኤ ያለ ወንድሜ እዛ ሄደ ይጸለያል፣ ትፈወሳለህ።
አንድ ነገር ልጠይቅህ። ሐኪሞች ምን ነበር ከመረመሩ በኋላ ያሉት? ምን ብሎ ነበሩ?
ወደ ጳውሎስ ሆስፒታል ጥቁር አንበሳ ትሄዳለህ፣ Chiari malformation የሚባል part በደም ስሪ ላይ ተጭኗል አለ። ይሄ Chiari malformation የሚባል።
ኪራሪያ።
Chiari።
አላውቅም። ስሙም ከባድ ነው።
ከዛ ያ part በጭንቅላት ውስጥ ላይ በደም ስሪ ላይ ተኝቷል አለ።
ምን ትሆነ ታዲያ ወደ ምን አለ?
ከዛ ወደ ጥቁር አንበሳ ወይ ጳውሎስ ሆስፒታል refer ይጻፍልሃል፣ ኦፕራሲዮን ትደረጋለህ።
ምን ነው ኦፕራሲዮን የምትደረግ?
ጭንቅላትን ነው። ዛሬ ሳምንት ነገር።
እየሰማችሁ ነው። እዚህ ስትመጣ ስንት ሺህ ብር አውጥተህ ነው የመጣህ?
4,000 ብር፣ 4,000 ብር።
ለስንት ቀን 4,000 ያወጣህ?
አረ በአንድ ቀን በተኩል ሰዓት ውስጥ ነው።
እየሰማችሁ ነው። በተኩል ሰዓት ላይ 4,000 ብር ወጪ አውጥቶ መጣ። ከዛ ምን አሉት? ኦፕራሲዮን ትደረጋለህ ተብሎ ጥቁር አንበሳ ነው።
ወይ አዎ፣ refer ለመጻፍ ከጻፈ ዶክተሩ ከጻፈ በኋላ እኔ አላወጣም ብዬ ወደዚህ ቀደምኩ።
Okay፣ ተጽፎልሃል?
ተጽፎልን፣ አዎ፣ አዎ፣ ደብዳቤ ሳልቀበል በፊት ጌታን ልስማ ብዬ።
ወደ አዲስ አበባ። ሁሉ ቦታ ሞክረሃል። ሆሳዕና ተሞክሯል። ትላልቅ ሆስፒታል በሚባል ቦታ ሁሉ ቦታ ዙሪያሃል እና እዛ አልተቻለም። እዚህ ከተማ አልተቻለም። መጨረሻ ከፍተኛ ወደ አዲስ አበባ ተብለሃል። Refer ኡን ብለህ ደግሞ ከጓደኛ information ወይም መረጃ አግኝተህ ወደ ቤተሰብ መጣህ።
ይሄ አለ ጓደኛ።
ሆነ ዋቶ
ከኔ ጋር ነው የምንሰራው ትምህርት ቤት።
ምን ነው የሚሰሩት? ስራችሁ ምንድን ነው?
መምህርነት ነው የምንሰራው።
አሁን ታስተምራለህ። ታዲያ ጭንቅላት አበላሻለሁ ብሎ አሁን ታዲያ በደንብ አስተምር እሺ። መበቀል አለብህ።
በጣም።
እስቲ ወንድሜ ወደ ጠጋ በል። ምን ነበረ አንተ ለእሱ የነገርከው? እንዴት አገኘ? የት ነው እሱን ያገኘህ? መጀመሪያ
መጀመሪያ
ጠጋ አድርገው።
Staff ላይ ነው አብረን የምንሰራው። ስራውን አቋረጠ። እኛ
ይሄ በደንብ
ጓደኞቹ ነበረ። ከስራ
የአንተ ጓደኛ ነው እሱ?
እሱም staff።
አንድ staff ነው የሚሰሩት። እሺ።
አንድ staff ነው የምንሰራው። ከዛ ከስራ ቦታ መጥተን የሆነ ቡና ቤት ላይ ቁጭ ብለን ቡና እየጠጣን ነበር። ሁለት ጓደኞቹ ነበረ። አብረን በሞተር ነው መጥተን ሶስት እሱ ደግሞ እሱ ደግሞ ከዛ መጣ።
ጉባኤ ያየካውራ።
የሆነ church ሄዶ መጥቷል፣ እየመጣ ነው አለ። ያ ጓደኛው፣ ሁለተኛ ጓደኛ ከኔ ጋር ነው ማለት። ቡና ቦታ ና ብለን ደውለን ከደውለን በኋላ መጣ እኛ ጋር። ሲመጣ ቡና ጠጣን። ከዛ በኋላ ጠይቀን ስንጠይቅ እንደዚህ እንደዚህ ሆኜ ነው ሪፈራል ላይ ተጽፏል አለ። አይ ከዛ ሁሉ ያ የተጻፈውን ይዘህ ወደዚህ ና ብዬ ነገርኩ። አቅጣጫውን direction ሁሉ ነገርኩና
ወደዚህ ቤተ ክርስቲያን እንዲመጣ
Church እንዲመጣ ነው። እኔም አንድ ምስክርነት ነበረ። ስራ ምክንያት አልመጣሁም እንጂ ያኔ ምን ሆነ እንደዚህ ወደዚህ እንዲመጣ ነገርኩ።
ወደዚህ የት አገኘ? መንገድ ላይ ነው ወይስ ያገኘ?
አይደለም፣ ቡና ከ staff መጥተን ቡና እየጠጣን ቡና ጀበና ቡና ቤት ቡና እየጠጣን እሱን ደውለን እሱ እንዲመጣ ማለት እና አድን ብለን ደውለን ነው።
ቡና ቦታ።
ስንደውል መጣ። እሱ ከመጣ በኋላ ቡና ጠጣ። ከጠጣ በኋላ ጠየቀን። እሱን ስንጠይቅ አሁን ሆስፒታል ገብቻለሁ፣ ሆስፒታል CT scan ሁላ ተነስቻለሁ። ምንድን ነው አሉ አለ። አሁን ኦፕሬሽን ሊደረግ ነው፣ ብዙ ብር ቢጠይቁ ነው፣ ወደ 100,000 ብር አለ።
100,000 ተጠይቀህ?
ይጠየቃል አለ። አሁን ወደዛ ሲሄድ CT scan ተነስቷል ሆስፒታል ላይ ሄዶ አለ።
ትናገራለህ።
CT scan ሲነሳ ያ አይምሮ ላይ እንትን ያ የሆነ አጥንት ደም ስር ላይ ተኝቷል ብለዋል ስል ከዛ ሁሉ አንተ ያ የተጻፈውን ሬፈራል ይዘህ እዚህ church ና ብዬ ሂድ ብዬ ነገርኩ። አቅጣጫውን አዎ ነገርኩና አርብ ቀን አብረን እንመጣለን ብለን ደግሞ ስደውል የእሱ ስልክ አይወጣም።
እዚህ አቅጣጫ ነገርክለት።
ያን ቀን በቃ ብቻውን መጥተዋል ማለት ነው። ያን ቀን
እሱ እግዚአብሔር ይባርክ በሉ እስኪ ድገሙ እስኪ። ከዚህ በፊት በጣም ስታመም አይተሃል። አሁን ደግሞ እንዴት ነው ስታየው አንተ ከተጸለየለት በኋላ?
ደስ ብያለሁ። መጀመሪያ እዛ መቼ በጣም ደስ ብያለሁ።
እሱ ደስ ብሎሃል?
አዎ አዎ በጣም ደስ ብያለሁ።
አንተ ጌታ እዚህ እንደሚሰራ አምነህ መሰከርክ ለሱ።
አዎ እኔ በእኔ ስለደረሰኝ ነው እኔ መሰከርኩት ለሱ።
እስቲ አንተ ደግሞ ቀጥል እስቲ።
አዎ፣ እኔ ያው እሱ እንዳለ እኔ ያን ቀን ሐኪም ቤት ገብቼ ከዛ በኋላ የሆነ አንድ ፕሮግራም፣ ሰፊ ፕሮግራም ነበረ እዛ ወደ ኢየሩሳሌም አካባቢ፣ እዛ ተካፍዬ ወጣውና ሲያጨናንቀኝ፣ አይምሮ ሲያጨናንቀኝ ወጥቼ ወደ ቤት
ማለት church ገብቶ ነው የሚያጨናንቅ? Church ራሱ
ወጣውና እየመጣው እያለ እነሱ ከትምህርት ቤት መጥቶ ለሶስት ሆኖ ዋንዛ አካባቢ ቡና እየጠጡ እኔ ጋር አንድ ጓደኛዬ ደወለ። የት ነው ያለ? አልተሻለም እንዴ አለ። አይ አልተሻለም፣ አሞኝ አሁን ገና ከሐኪም ቤት ገብቼ church ገብቼ እየወጣው ነኝ እና እስኪ ለማንኛውም አንተንም ለመጠየቅ መጥተናል፣ ጓደኞቼ እዚህ ቡና እየጠጣን አለ። እሱም አለ ሄድኩና እንዴት ነው ያሉ ወጥሮኛል። እኔ እንቅስቃሴ ያልሰጠ physically ቀይሯል። እሱ አይቷል ያን ቀን። ከዛ በቃ ለእኔ ያልተሻለኝ በቃ ጸልዩልኝና እኔን ሸኙኝ ያልኩት እኔ ከነሱ ተለይቼ ሻይም ጠጧል። የሆነ አላስፈለገኝም ነበር፣ ቡና ምናምን ጠጣ ስሉ ምንም አላስፈለገም። አይ እኔ ሊሄድ ነው፣ እየበረደኝ ነው፣ ጭንቅላቴ እያጨናነቀኝ ነው ብዬ ሄድኩኝ። እሱ ነገር እዛ ሄደ። ልክ ወደ 6 ሰዓት አካባቢ ነው ፕሮግራሙ የሚጀምረው። በዛ ሰዓት ሄዳል። እኔ ብቻዬ ከሚመጣ ብዬ ባለቤትን ልጆችንም ይዤ እዚህ ዛሬ ሳምንት መጣ። ከዛ ምንድነው ያለው ዶክተሩ? የረሳሁት ነገር ወደ ሐዋሳ ከሄድክ በግል ከታከም 100,000 ብር ይጨርሳል። እግዚአብሔር ምስክር ነው።
ሐዋሳ ከሄድክ
ሐዋሳ ሄደ በግል ከታከም 100,000 ብር ይፈጃል። እሺ አሁን ምን ይሻላል አልኩት። ከለኑ ወደ መንግስት ሆስፒታል ጥቁር አንበሳ ጳውሎስ ሆስፒታል refer ነገ ጨርሳለሁ ትሄዳለህ አለ። እና ከዛ ምን ይደረጋል ለመሆኑ እንዴት ነው ብዬ ተጠራጠርኩኝ። አይ ቀላል ነው፣ ኦፕራሲዮን ይደረጋል፣ ጭንቅላት ያለውን እንትኑን ያ አጥንቱን ይከፍታሉ አለ። በኢየሱስ ስም አልኩና በቃ ዶክተር ለአንተ ያልተቻለ ለጌታ ይቻላል ብዬ ወጣ። እንደገና refer እንዲጻፍ ሄድኩኝና በቃ ነገ ጨርሼ ጠብቃለሁ፣ መጥተህ ውሰድ አለ። እሺ ብዬ ወጣ። በቃ refer ኡ ሳልቀበል በፊት እስቲ እግዚአብሔርን ልጠይቅና ብዬ እሱ ሲጠብቅም ወደዚህ መጣው። እዚህ ያው ዛሬ ሳምንት እኔን እንዴት እንዳደረገኝ አላውቅም። እጆችን ሁሉ አጣሞ ነበረ እዚህ ሲጸለይ እኔ ሲወድቅ ማለት።
ከ14 ዓመቴ ጀምሬ በል።
ከ14 ዓመቴ ጀምረ
የምትከታተለኝ አሁን ክጄአለሁ።
የምትከታተለኝ አሁን ክጄአለሁ።
እኔ የጭንቅላት በሽተኛ
እኔ እኔን የጭንቅላት በሽተኛ
ኦፕሬሽን ልታደርገኝ
ኦፕሬሽን ልታደርገኝ አትችልም።
አትችልም። እኔ የጌታ ነኝ።
እኔ የጌታ ነኝ።
ክጄአለሁ፣ ከእኔ ውስጥ ውጣ በል።
እኔ ክጃለሁ፣ ከኔ ውስጥ ውጣ።
በል ኪዷል። ለእግዚአብሔር ክብር እየሰጠ ከውስጥ ውጣ። በል ውጣ። ለምን ያዝከው? ና ና ወደዚህ። ከፍ አድርግ እጆቻችሁን ከፍ አድርግ። ተነስ ተነስ ተነስ። ነፍሱን ሕይወቱን በለው፣ ዘመኑን በለው፣ ሁሉን ነገሩን በለው፣ ለቅቄ በል፣ ላልመለስ በል፣ ወደ ሲኦል እሄዳለሁ በል።
ነፍሱ ሕይወቱ ዘመኑ ሁሉን ነገሩን ለቅቄ ላልመለስ ወደ ሲኦል እሄዳለሁ።
ለምን ያዝከው? ለምን ያዝከው?
ማሳበድ።
ልታሳብደው ነው። ሁለተኛ ምን ልታደርገው ነው?
ቤተሰቡን እንዲለቀው።
ቤተሰቡን እንዲለቀው።
አዎ።
ከዛ ሶስተኛ
ሊገለው።
ልትገለው። ከስንት ዕድሜ ጀምሮ ነው ያዝከው? ከስንት ዓመቱ ጀምሮ ነው ያዝከው?
የጣልኩት ከ6 ዓመት ወዲህ።
አሁን አንተ ኦፕሬሽን ልታስደርገው ነው?
አዎ።
እ?
አዎ።
4,000 ብሩን በላህ።
በላ።
አሁንም ብሩን ልትጨርሰው ነው።
ልጨርሰው።
እዚህ ሲመጣ ልትመልሰው ነበር ወደ ኋላ።
አዎ።
አየህ፣ እዚህ ሲመጣ በመንፈሱ ዓለም ሲያየው ወደ ኋላ ሊመልሰው መንፈስ ምክንያት ሲፈጥር አየው። የጌታ መንፈስ ወዲያውኑ እጁን ይዞ እየመራው አመጣው። ያው አሁን እጁን አላልኩትም፣ እጁን ይዞ ስለው አሁን ያ እጁን ይዞ ነፍሱን በለው፣ ሕይወቱን በለው፣ ዘመኑን በለው፣ ሁሉን ነገሩን በለው፣ ለቅቄ ላልመለስ አይሰራም፣ ላልመለስ በል፣ ወደ ሲኦል እወርዳለሁ።
ዘመኑን፣ ሁሉን ነገር ለቅቄ ላልመለስ ላልመለስ ወደ ሲኦል እወርዳለሁ።
ለዚህም በል ሶስት ጊዜ በመጮህ ለእግዚአብሔር ክብር እየሰጠው፣ ለእግዚአብሔር ክብር እየሰጠው በል።
ለዚህም ሶስት ጊዜ በመጮህ ለእግዚአብሔር ክብር እየሰጠው
የጭንቅላት የእብደት በሽታ በል።
የጭንቅላት የእብደት በሽታ ሂጄ
ይዤ
ቤተሰቡን ለቅቄ ወደ ሲኦል እወርዳለሁ።
ቤተሰቡን ለቅቄ ወደ ሲኦል እወርዳለሁ።
በታላቅ ኃይል ሶስት ጊዜ ጩኽና ሂድ። አንድ፣ ሁለት፣ ሶስት። ቀጥ ብለህ ቁም። ቀጥ ብለህ ሶስት ጊዜ ጩኽና ሂድ። አንድ፣ ሁለት፣ የመጨረሻ። ኢየሱስ እዚህ አለ። ጌታ ከኛ ጋር አለ። ኢየሱስ ስራ ላይ ነው። አንተ ሰይጣን ከውስጤ ውጣ በይ።
አንተ ሰይጣን ከውስጤ ውጣ።
እኔ የጌታ ነኝ በይ።
እኔ የጌታ ነኝ።
ኪዳኔን አፍርሻለሁ በይ።
ኪዳኔን አፍርሻለሁ።
ዘመኗን ህይወቷን ለቀ፣ ልጇን ለቀ፣ ሁሉ ነገሯን ለቀ ላትመለስ በኢየሱስ ፊት ጣላትና ሲኦል ግባ። ሂድ አሁን። ለጌታ እልልታ ጭብጨባ። ደስተኛ ነህ?
በጣም። እግዚአብሔር ጸጋውን ያብዛ። እግዚአብሔር ለምድሪቱም የመፍትሄ ሰው ያድርግ። በጣም።
እጅን ከፍ አድርግ። ጌታ ሆይ በል።
ጌታ ሆይ፣ ነፃ ስላወጣኸኝ አመሰግንሃለሁ።
ነፃ ስላወጣኸኝ አመሰግናለሁ። እኔ በል።
እኔ ከሐኪም ቤት ከሐኪም ቤት እንዳልዞር ከዚህ ሰዓት ጀምሮ ነፃ ስላወጣኸኝ አመሰግንሃለሁ።
ከሐኪም ቤት ወደ ሐኪም ቤት እንዳልዞር ከዚህ ሰዓት ጀምሮ ነፃ ስላወጣኸኝ አመሰግናለሁ። አሁን፣ አሁን በል።
አሁን ሰይጣን በሄደበት ቦታ ከመንፈስህ ሙላኝ።
ሰይጣን በሄደበት ቦታ ከመንፈስህ ሙላኝ። አስታጥቀኝ።
አስታጥቀኝ።
በቀጥሎ ቁም። ጌታ ሆይ፣ ክፉ ወጥቶ በሄደበት አሁን ሰላሙን ሁሉ ሙሉ እያደረክ ጌታ ጌታ መንፈስ አመሰግናለሁ። ጌታ መንፈስ፣ ጌታ መንፈስ፣ የጌታ መንፈስ፣ የጌታ መንፈስ፣ የጌታ መንፈስ፣ የጌታ መንፈስ። እኔ ለጌታ ነበረ በውስጡ ምን ነበረ? በሽታ እየጮኸ ያለ ግን እኔ ነው እንደ ጮህኩት ከአነነት ወራጋ ያርሞ። እስኪ ኢየሱስ ጌታ ነው በሉ እስኪ። እና ከዚህ ሰዓት ጀምሮ ነፃ ወጥተህ ኦፕሬሽን የለም፣ ምን የለም፣ ወጪ የለም። ዘና ብለህ ኑር። ሰላምህ ሙሉ ይሁን። አሁን ጭንቅላት ላይ የሚጮህ የለም። ተኝተህ ማለት ነው። ይኸው በቃ እዚህ ደስ የሚል
ደግሞ በኋላ አወራችሁ አናታችን ላይ
መንፈስ ቅዱስ አሜን። ነፃ ነህ። የፈለግከውን ዶክተር ተመርምረህ። እሺ፣ ሂድ። እሺ፣ ተባረኩ። ቁጭ በሉ።
እና የእግዚአብሔር ፈውስ ደርሶኝ ዛሬ ነው በ3 ሳምንት ውስጥ ያልነዳሁትን ሞተር ነድቼ እዛ ገጠር ሄጄ ማዘር ጋር ቆይቼ እና ምንድን ነው አሁን ሁለቱን እህቶችንና አንዱን ወንድሜ ወደ ሌላ church ለመሄድ መንገድ ላይ ወጥቷል። እኔ ከገጠር ሞተሩን ይዤ እየነዳው እየመጣው፣ ከዛ እነሱ ሲወጡ እዚህ አያውቁ፣ እኔን አገኙና በቃ እኔ እናንተ በባጃጅ ሂዱ፣ እኔ ሞተር አስቀምጬ እመጣለሁ፣ ማርያም ላይ ጠብቁ ብዬ ቤት ገባሁ። ሞተር አስቀምጬ እነሱን ተቀብዬ እዚህ ትፈወሳላችሁ፣ እግዚአብሔር ይሰራል፣ እግዚአብሔር ይፈውሳችኋል። ዛሬ ለእናንተ የመጨረሻ ቀን ነው ለመፈወስ፣ ለጥያቄያችሁ የመጨረሻው ቀን ነው ብዬ ነው።
እነሱ የት አሉ? አሉ እዚህ?
አሉ አይቶች።
አውሬ መንፈስ በይ፣ ሰላቢ መንፈስ በይ፣ ክጃለሁ።
አውሬ መንፈስ፣ ሰላቢ መንፈስ፣ ክጃለሁ።
ዘመኔን፣ ህይወቴን ልቀቅና ወደ ሲኦል ውረድ።
ዘመኔን፣ ህይወቴን ልቀቅና ወደ ሲኦል።
እኔ የጌታ ነኝ በይ።
እኔ የጌታ ነኝ።
ጸጥ በይ አሁን። አንተ ሰላቢ መንፈስ ከላይዋ ላይ ሂድ፣ ላትመለስ። ህይወቷን ለቀ፣ ዘመኗን ለቀ፣ አናቷን ለቀ፣ ጸጉሯን ለቀ፣ በኢየሱስ ላይ ሁሉ ነገር ጥለ ወደ ሲኦል ሂድ። ዞር ዞር፣ ተይ፣ ችግር የለም። ሂድ ወደ ሲኦል ግባ። ወጣ ከውስጥ። አንተ ሰላቢ መንፈስ ነው።
አንተ ሰላቢ መንፈስ።
አዎ፣ በኢየሱስ ስም በል።
በኢየሱስ ስም።
ክጄሃለሁ።
ክጄሃለሁ።
ዘመኔን፣ ህይወቴን፣ ልቀቅ።
ዘመኔን፣ ህይወቴን
ልቀቀኝ።
ከዚህ ሰዓት ጀምሮ ያንተን ኪዳን አፍርሻለሁ።
ከዚህ ሰዓት ጀምሮ ያንተን ኪዳን አፍርሻለሁ።
እኔ የጌታ ነኝ።
እኔ የጌታ ነኝ።
ሰላቢ መንፈስ ቤቱን ዘመኑን ለቄ ላትመለስ ጤናውን ለቄ ሄደ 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 ሄደ። ለጌታ ያለታ። በቃ አሁን ዛሬ ጽድት ብለሃል። ከዚህ በኋላ ትንቢት ስማ፣ ትንቢቱ ይሰራል። የቅድሙ አናቷ ላይ ስሲብ የነበረው
እና እና እግዚአብሔር ደርሶልኝ ዛሬ ሳምንት ከኦፕሬሽን ማዳን እኔም ይኸው ራሴን ችዬ በ3 ሳምንት ውስጥ ያልነዳሁትን ሞተር እየነዳው ገጠር ሄጄ ማዘርን ማለት እናቴን ጠይቄ።
እኔ የምልህ ሞተር መንዳት አትችልም።
በ3 ሳምንት ውስጥ አልችልም።
ቅድም ሰው ስደግፍ ራሱ
እንዴት እንኳን ሞተር ለመንዳት ራሴ ራሱ ከግቢ ለመውጣት ራሱ እየተጠራጠርኩ ነው። ወጥቃለሁ እያልኩ እየተጠራጠርኩ።
አሁን ከተጸለየልኝ በኋላ የሚጥልህ ነገር፣ የሚያስጨንቅህ ነገር ይሄ ጭንቅላቴ ላይ ይጮሃል ብለኝ ነበር።
ያኔ እንደ ሞተር ነው፣ እንደ ጀነሬተር ነው ሲጮህ የነበረ ያን ጊዜ። አሁን ዛሬ ሳምንት ተጸልዮ እንደውም ውሃውን ይዤ ነበር። ውሃው ላይ ዘይትን ጨምረ በዚህ ታጠብ፣ ለእሷም አንቺም ታጠቢ፣ ለልጆቹም አጠጡ ብለህ ነበር። ከዛ 3 ቀን ጠጣን። ዘይቱ ተጨምሮ ነው የተሰጣ። ቅድም ሃይላንድ ላይ ጨምሮ እንደሚሰጥ ከዛ ጠጣ ታጠበ።
ይሄ 3 ቀን ጠጣ፣ 3 ቀን በዚህ ታጠብ።
አሜን።
ብር ጠይቄልሃለሁ።
ምንም አልጠየቅም።
ጠማሙን በቃ ካካ ተስበል ተስበል ወዳ ቆሮቻንሸክ ቆሮራንሸክ አጌ ነጭ ሆኗል።
አሜን።
በቃ ህይወቱ ሁሉ ነጭ ነው።
ከዛ መገለባበጥ የለም ነበር። ከዛሬ ጀምረ አዎ።
በአልጋ ላይ ነው።
ከዛ እየተገለባበጥኩ እየተገለባበጥኩ አድራለሁ። ያኔ ወደዚህ ለመገለባበጥ ራሱ ቀስ ብዬ ነው፣ ቀስ ብዬ ሙሉ ሰውነቱን አንስቼ ነው የሚገለባበጥ እና አሁን እንደፈለግ እንደፈለግ
ወደዚህ ወደዛ ወደዚህ።
እና እግዚአብሔር ይህን ታምር ሰራ ነው።
ለጌታ
ምንድን ነው? ዛሬ ሳምንት ነቢይ እንደው እዚህ ጋር ይሆናል በአጋጣሚ በራሱ ጭንቅላት ማለት በራሱ ጭንቅላት የኔን ጭንቅላትን ማለት ይሄ የሚያማኝ ቦታ በድንገት ነው እንጂ የጋጫኝ እሱ
ሁሉ ነጭ ነው። ለጌታ ለታጨ በቃ ነፃ ነህ። ቻው። አንተ ተመርምሬ check አድርጌ ተኝቴ ከፈለክ እንደዚህ በጭንቅላትም ቁመ check አድርጌ ነው።
አሜን።
ነፃ ነህ። የፈለከውን ዶክተር ተመርምሬ እሺ ሂዱ። እሺ ተባረኩ። ቁጭ በሉ።
ያኔ እኔ በውስጤ በቃ የሆነ ነገር ይሰማኝ ነበር። ያኔ እሱ በጭንቅላት እንዲገጨኝ ይሄን የሚያመኝ በኩል ማለት ነው። ከዛ ማታ ጀምሬ አርፌ እየተኛው ይኸው እንዲህ እንቅስቃሴ አደረግኩኝ እላለሁ እና እግዚአብሔር ይሄን ታምር ሰራ ይላል።
ለጌታ ልተጥጣፋ ሃሌሉያ።
ከዛ በመቀጠል እኔ ለዚህ ይሄን ቤተክርስቲያን እዚህ ያላችሁ አገልጋዮችን ይሄን ቤተክርስቲያን ይሄን አገልግሎቱን ለመደገፍ እግዚአብሔር ባስቻለ መጠን ከእናንተ ጋር ለማገልገል እወዳለሁ። እንዲህ አዳራሽም እንዲህ ሆኖ ነው ያለው። ይህን የእግዚአብሔርን ታምር ካየን፣ የእግዚአብሔርን ስራ ካየን፣ የእግዚአብሔርን እጅ ካየን ሁላችንም በእምነት ተሞልተን እግዚአብሔር እዚህ ቦታ ችግራችን ይፈታል፣ በሽታችን ይፈውሳል።
አሜን።
ብዙ ታምርን እግዚአብሔር ይሰራል።
አሜን።
እና ምንድነው የምለው፣ ስልክ ቁጥር ያዙ። ጉልበት ስራ የሚያስፈልግም ከሆነ ቀን ማታ ሳትሉ ደውሉ። ይህን ግቢ ላይ ለሚሰራ ስራ፣ ለዚህ አዳራሽ ለሚሰራ ስራዎች ስልክ ይዛችሁ ደውሉልኝ። በጉልበትም ሰራለሁ። እግዚአብሔር በሰጠኝ ካለው ነገርም ሰራለሁ። ዝግጁ ነኝ። ደውሉልኝ። ከእናንተ ጋር እንሰራለን፣ ከእናንተ ጋር እናገለግላለን።
እኛም ተቀብለናል በሁለት እጅ።
እናንተ በሙሉ ልብ ናችሁ። እግዚአብሔር እንደሚፈውስ፣ እግዚአብሔር እንደሚለውጥ ተማመኑ። ቅድም እዚህ የጸለያችሁትም ሰው፣ የእግዚአብሔር ሰው የጸለየ ሰው አላችሁ። እዚህ ቅድም ብዙ በሽታ ይዛችሁ እዚህ ወጥታችኋል አይደል? ተፈውሳችኋል። እመኑ። እኔ መሰከርኩ አይደል? በቃ እመኑ። በቃ ክብር ለእግዚአብሔር ይሁን።
በስንተኛ ወር መጥተህ ነው የመሰከርከው?
ዛሬ ሳምንት ነው።
ዛሬ ሳምንት።
ዛሬ ሳምንት ነው። በሳምንት ውስጥ።
ቀጠሮ አያውቅም። ሳምንት ያልኩት እኮ እኔ ከአዲስ አበባ ስለሚመጣ ነው። በሳምንት አንድ ቀን ስለሆነ ፕሮግራም አይደለም እንዴ? እንጂ እግዚአብሔር ቀጠሮ የለው። በቃ አሁን የእግዚአብሔር ሰው ተፈውሻለሁ አለ። 4000 ብር እኮ 30 ደቂቃ ላይ ነው የበላው እዛ ሕክምና ቦታ። አሁን ደግሞ 100,000 ብር መንፈሱ የተመታ አሁን ጌታ ነፃ እንዲህ ቆሞ እየመሰከረ ለጌታ እልልታ ጭብጨባ። ተቀብያለሁ። የእግዚአብሔርን ስራ ሁሌ ለሚሰሩ ሰዎች በሩ ለእናንተ ክፍት ነው። ኢየሱስ ጌታ ነው በሉ እስኪ።
ኢየሱስ ጌታ ነው።
ድገሙ እስኪ።
ኢየሱስ ጌታ።
አሁን ቀጥታ ወደ ጸሎት ገባለሁ። እጅና ፈውስ የጸናውን ክፉ አያገኝም። ሰላምክ ሁሉ ሙሉ ነው። ዋይዚያ ሰላምክ ሙሉ። ይሄን ደግሞ ሞተሩ ላይ ቅባ፣ ቁልፉ ላይ ቅባና በቃ አንተ ወደምትፈልገው ቤት ከሆነ ቤት፣ የፈለግከው ነገር በእምነት ይቀይረው።
አሜን።
እንደ እምነት ቁልፉ ይቀየር።
አሜን። አሜን።
ምን ብያለሁ? እንደ እምነቴ እንደ እምነቴ ኢየሱስ እምነትሽ ምን አድርጎሻል?
አሜን። አሜን።
ልብ አድርጉ። እኔ ያልኩት እንደ እምነቴ
አሜን።
ቁልፉ እንደ እምነቴ ቁልፉ ተቀይረዋል።
አሜን።
አሁን ቀጣይ ጊዜ የምትወጣ ተቀይረዋል ብለህ ነው። ጨረስኩ። ሂድ። ጨርሻለሁ። እንደ እምነቴ ቁልፉ ተቀይሯል።
አሜን።
በጌታ በኢየሱስ ስም ዘመናችሁ የተባረከ ይሁን።
አሜን።
ሕይወታችሁ የተባረከ ይሁን። የአብርሃም የይስሐቅ አምላክ በሁሉ በረከት ይባርካችሁ። ስትወጡ የጌታ መንፈስ ከፊታችሁ ይቅደም። የአብርሃም የይስሐቅ አምላክ ከእናንተ ፊት ይቅደም። ክፉ አያገኛችሁ። መርገም ከእናንተ ላይ በኢየሱስ ስም አሁን ይነሳ። ማንኛውም ተጽዕኖ ከእናንተ ከቤተሰቦቻችሁ ላይ ይነሳ። ውጡና ውረሱ። የሰራዊት ጌታ እግዚአብሔር ከእናንተ ጋር ይሁን። የጌታን ቀን በመጠባበቅ በትዕግስት እንድትጠብቁ የጌታ ትዕግስት በእናንተ ላይ ይፍሰስ፣ ጸጋው ይፍሰስ። ከፊታችሁ ጌታ ይቅደም። ተባረኩ።